Paano po ako dito? Hindi ko po alam, baka kukunin na nila yung
እንግዲህ ስለዚች በሰሞን ሰራተኛ laundry ውስጥ አጥባ ገደለች ስለሚባለው ሰራተኛ አዳዲስ አጀንዳ እየወጣ ነው ማለት ነው በተለያየ social media። እውነት ይሁን ውሸት እኔ የማውቀው ነገር የለኝም። So ያው በሚዲያ ግን አንዳንድ ሰዎች እያወሩ ስለሆነ እኔም ያለኝን ሀሳብ ላውራ ብዬ ነው። አዎ YouTuber ም አይደለሁኝ። ያው YouTuber እስከሆንኩኝ ድረስ ማውራት ግድ ይለኛል ማለት ነው። በነገራችን ላይ እንግዲህ ሰራተኛዋ ነጻ ብትሆንና የእሷ እጅ ባይኖርበት ሁላችንም ደስ ይለናል። ምክንያቱም ፊሊጲን ይሁን ኢንዶኔሲያ ይሁን ሰራተኛ ሰራተኛ ነው። አንድ ሰራተኛ የሆነ ጥፋት ካጠፋ ሁሉንም ነው አረቦች የሚጨፈጭፉት። ይሄን ታውቃላችሁ። እውነት ለመናገር ገደለች ተብሎ እንኳን ሲወጣ በጣም ነበር ብዙዎች እንትን በቃ እንደዚህ አርጋ እንደዚህ አርጋ ምናምን እያሉ የነበረ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እጇ ነጻ ቢሆን እኛ ደስ ይለናል እንጂ አይከፋንም። ሰላም ሰላም፣ ውድና እየተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ ማለት ነው በቅንነት። እንዲሁም subscribe የምታደርጉ ከልብ እናመሰግናለን። እውነት ለመናገር በጣም ብዙ ሰዎች ያላችሁ subscribe የምታደርጉን ማለት ነው። የኛ የምንሰራው ነገር አስደስቷችሁ ለእናንተ ጥሩ ነገር አምተንላችሁ ሳይሆን የሰው ነገር የሰው ደስታ ስለሚያስደስታችሁ ብቻ እንጂ እኛ መቼም እንደ ሌሎቹ YouTuber ኦች ደህና ነገር አምተንላችሁ አይደለም። ነገር ግን ያው ያለንበትንም ስለምትረዱት አንዳንዴ ደግሞ ግድ ነው መተጋገዝ በሚለው ማለት ነው። እና ከልብ እናመሰግናለን። እንግዲህ ሀገራችን ሰላም ከሆነልን እኛም በራሳችን ስራ ለእናንተ የሚያስደስት ስራ እንደምንሰራ አልጠራጠርም ማለት ነው። ነገር ግን በማውራት ሳይሆን ሰርቶ ማሳየት ነው አይደለ guys? እንደዛ ነው። እና ይህንን ደግሞ ሰርተን የምናሳየው ሀገራችን ሰላም ሲሆን፣ ኢትዮጵያ አንድ ስትሆን፣ ዘረኝነት ሲጠፋ ነውና ኢትዮጵያን ሰላም ያደርግልን። ከሁሉም በላይ ለሰው ልጅ ሰላም ወሳኝ ነው። ከምንም በላይ ገንዘብ፣ ሀብት፣ ሁሉ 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 ነገር ቀሪ ነው። ሰላም ካለ ሁሉም ነገር ይመጣልና ሀገራችን አሁን ካለችበት ውጥንቅጥ ትውጣ ማለት ነው። ሁላችሁም በዱዓችሁ አስቡ፣ ሙስሊሞች በዱዓችሁ፣ ክርስቲያኖች ደግሞ በጸሎታችሁ አስቡ ማለት ነው። ሀገራችን ኢትዮጵያን ሰላም እንዲያደርግልን እናማ ምን ልላችሁ ፈልጌ ነው ማማ ማለት ነው። ምን ልላችሁ ፈልጌ ነው፣ በሰሞን የሆነች ፊሊጲን ሰራተኛ ህፃኑን laundry ውስጥ ከታ ነበር አይደለ? Laundry ውስጥ ከታ እና ብዙዎች ሲረባረቡ ነበር። እውነት ለመናገር በቲክቶክም በተለያየ በፌስቡክም እየተለያየ ማለት ሲወራ ነበረ እውነት ለመናገር። እና እኔም እንደ ሰውኛ ማለት ያሳዝናል። ምክንያቱም እዚህ ጋር አረቦች የፈለገ ክፉ ነገር ቢያደርጉ እንኳን ሕፃን ልጅ ትግደል ማለት እኔ ይሄ አግባብ ነው ብዬ አላስብም። ምክንያቱም ማንኛቸውም ሰራተኛ ኢትዮጵያም ትሆኑ የትም ትሆኑ አረቦች መጥፎ ቢሆኑም እንኳን ጥላችሁን መውጣት ነው እንጂ ያለባችሁ የአረብ ልጅ መግደል ያን ያህል ተገቢ ነው ብዬ አላስብም። በእርግጥ አረቦች ጥሩ ናቸው እያልኩኝ አይደለም፣ አሉ በጣም መጥፎ አረቦች ደግሞ በዛው ልክ ደግሞ በጣም የዋሃዎች ደግሞ አሉ። አሁን በሰሞን አይታችሁ ከሆነ በሀቢባ ቤት አረቧ ማለት ነው የሰራተኛዋ ቤት ተቃጥሎባታል እና subscribe አድርጓት ዩቲዩቧን እያለች ራሱ ቲክቶክ ላይ ነው ስንት ስትል ነበር። እንደዚህ የሚያደርጉም አሉና ሁሉንም አረቦች ልንጨፈጭፍ አንችልም። ምክንያቱም እኛ ኢትዮጵያውያንም ሁላችንም ጥሩ አይደለንም አይደለ? መጥፎ ሰው አለ፣ ጥሩ ሰው አለና እንደ መልካችን ሁላችንም የተለያየነን። So ስለዚህ ይቺ ልጅ የፈለገው አረቦች መጥፎ ቢሆኑ እንኳን እኔ ልጅ እንትን ትበላልልም፣ ግን አንዳንዶች በቃ ቁጫኛቸውን በዛ ሊወጡ ፈልገው፣ ነገር ግን ይሄ ፈጽሞ ስህተት ነው ብዬ ነው የማስብ። እንደኔ እኛ የመጣነው እዚህ ጋር ስደት ነው የመጣን፣ እንጀራ ፍለጋ ነው የመጣን፣ ነገ የተሻለ ኑሮ እንኖራለን ብለን ነው የመጣን። በቃ ከሆነ ይሆናል፣ ካልሆነ በቃ አማራጯ እሄዳለሁና እሄዳለሁ ነው። በእርግጥም አንዳንዶች ደግሞ በቃ በቁጫን በልክ ምናምን እነዛን ሰዎች ማሰራት የሚፈልጉ አሉ። በር እየዘጉ ምናምን በጣም በቃ አቅም በላይ ያለ አይደል፣ ልክ የባሪያ ግዛት ሁሉ ምናምን በቃ ከኔ በላይ ማን አለ የሚሉ ሰዎች አሉ። እና እንግዲህ እንደዛ እንዳይሆን ደግሞ እግዚአብሔር ይርዳን ነው የምለው። Guys፣ እንግዲህ አዲስ አዲስ ወሬ እየሰማን ነው ማለት እውነት ከሆነላት እኛ በጣም ደስ ይለናል፣ እንደ ሰው ማለት ነው። እንደ ሰው እኛ ደስ ይለናል። ምክንያቱም እዚህ ጋር ሁሉም እንጀራ ፈላጊ ነው። ስደት መተን ልጅ ገለን ምናምን የትኛውም አረብ ሀገራት ህግ ደግሞ በጣም የከበደ ነው። እኛ ግን ኢትዮጵያውያን እንደምታውቁት ሕፃን ገለው ሰው ገለው ምናምን መስሎ የማይታያቸውም በቃ 10 አመት ምናምን ታስረው በቃ ደልበው ወፍረው ምናምን እዛ እየተቀለቡ ይፈታሉ። አረብ ሀገራት ግን እንደዚህ አይነት ቀልድ የለም። ስለዚህ በቃ ይቺ ልጅ ቤተሰቦቿ ሸኝተዋት በሰላም ነይ ብለው ሸኝተዋት እንግዲህ አስክሬን መቀበል ማለት በጣም ያሳዝናል፣ እንደ ሰው ስታስቡት ማለት ነው። So እና ይቺ ልጅ እንግዲህ ቤተሰቡን እየተወራ ያለው ሰዎቹ በጣም መጥፎ ነበሩ።
ስለዚህ ልጁን አልገደለችውም እሷ ነው የሚባለው። እሷ ስላልገደለችውም የ9 አመት ደሞዝ አላት። የ9 አመት ነው ያለው፣ 9 አመት ነው 9 ወር መሰለኝ። እስኪ ቆይ እንደዛ ነው ብቻ። ያን ያህል ደሞዝ አላት። እሱንም አልሰጧትም፣ ምንም አልሰጧትም። ስለዚህ እንዳትጠይቅ ብለው ልጁ ራሱ ነው እንትን ያለ እና ልጁን እዛ laundry ውስጥ አስገብተው እሷ እንደገደለችው አድርገው ያወራሉ ምናምን ነገር so እና ፖሊስ ጋር ሄዳ ድምጿን ሰጥታለች። እሷ ከወንጀሉ ነፃ ናት ምናምን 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 እያሉ ሲያወሩ ሰምቻለሁ። በነገራችን ላይ ቲክቶክ ላይ ማለት ነው። እና እንደዛ ስለሆነ እኔ ማለት እርግጠኛ አይደለሁም፣ ግን ልጅቱ እኔ እሷ ትሁን ሌላ ትሁን ስትናገር ሰምቻለሁ። ነገር ግን እንደዚህ አይነት ነገር አሁንም ደግሜ ደግሜ እላችኋለሁ፣ እባካችሁ ማለት ታገሱ፣ መታገስ ግድ ነው። ሁላችንም እዚህ ጋር ዩቲዩብ ላይ ቲክቶክ ላይ እየመጣን ስንስቅ ስንጫወት ማንም ደልቶት የሚኖር የለም። ማንም ውስጡ በጣም ብዙ ነገር ተመርዞ ነው ያለ። ግን ደግሞ ነገ ሌላ ቀን አለ፣ ነገ አዲስ ቀን አለ። ሁሌም ስደተኛ አይደለንም። ሁሌም ሰው ቤት አንሰራም። የራሳችን በቃ ህይወት ይኖረናል። በቃ ልክ የዛሬውን ነገ በቃ እንደ ታሪክ እኛ እኮ እንደዚህ እንደዚህ ነበርን ብለን እናወራዋለን ብለን ነው እንጂ በጣም ብዙዎቻችን ተከፍተን ነው የምንኖረው አረብ ሀገር እውነት ለመናገር። ምክንያቱም ዩቲዩብ ላይ እንደምንመጣው እንዳይመስል፣ እንደምንስቀው እንደምንጫወተው አይደለም። የእውነት ግን ደግሞ እግዚአብሔር ይመስገን በቃ እነሱ እንትን ቢሉንም ቲክቶክ ላይ እንመጣና ዘና ብለን እንመጣለን። ዩቲዩብ ላይ በጣም መልካም መልካም ሰዎች አሉ፣ ጥሩዎች አሉ። በቃ ከእነሱ ጋር ተጫውተን enjoy አድርገን ስንሄድ በቃ ሁሉንም ነገር እንረሳዋለን እንጂ ማንም ደስተኛ ሆኖ የሚኖር የለም። ስለዚህ ከሀገር ስንወጣ መቼም ደስተኛ እንሆናለን ብለን አይደለም የመጣነው አይደለ እንዴ? ከሀገሩ የወጣ ቢጭኑት አህያ ቢለጉሙት ፈረስ ይላል የሀገሬ ሰው እርሶ። ስለዚህ ይሄ ሀገር ይሄ ጊዜ እስከሚያልፍ ድረስ ሁላችንም ትዕግስት ሊኖረን ይችላል። በተለይ ልጅ የምትይዙ ሰዎች የእውነቴን ነው የምላችሁ፣ እግዚአብሔር ይርዳችሁ፣ ጥንቃቄ አድርጉ። የአረብ ልጅ ማለት በጣም ተንኮለኛ ናቸው። ውሃ ይከፍታሉ፣ የሞቀ ውሃ ይከፍታሉ። በተለይ በክረምት ሰዓት የሞቀ ውሃ በጣም እንትን ማለት ይሸቃላል እና በቃ ያኔ ሄደው ሳታዩ ወይ እናንተ ስራ እየሰራችሁ ምናምን ሄደው ይከፍታሉ፣ ይቃጠላሉ። ከተቀጠሉ አረቦች ለምን 100 ዓመት አትቀመጡም? ጣጣ የላቸውም እነሱ እናቴ ለአንቺ ማለት ነው። ለምን ትንሽ ነገር አትሆንም? ራሳቸው ግን ወድቆባቸው ልጁ ምናምን ምንም አይሉም። አንቺ ላይ ግን ምን እንደሚያደርጉሽ ራስሽ ታውቂዋለሽ። ስለዚህ ጥንቃቄ አድርጉ። ሕፃን ልጅ የምትይዙ፣ እኔ እግዚአብሔር ይመስገን ሕፃን ልጅ አልይዝም። ቤት ነው የማጸዳ፣ ምግብ እሰራለሁ፣ ልብስ አጥባለሁ። እነሱም ትልልቅ ናቸውና በተቻላችሁ አቅም በተለይ አረቦች ስራ ሲሄዱ ምናምን በቃ ምግብ እየሰራችሁ እንትን የምትሉ ልጆች አላችሁ። ምግብ እየሰራችሁ ልጅ የምትይዙ ምግብ እየሰራችሁ እና ያኔ መጠንቀቅ አለባችሁ። በጣም ተጠንቀቁ። እኔ በጣም ስለማውቃችሁ እግዚአብሔርን ነው የምላችሁ። እኔ አሁን የልጇ ሰራተኛ ልጅ ሄደን ነበር እዛ የሆነ ነገር አጋጥማ ሴትዮ እና ልጁ የሆነ ቀለጤ ነገር ነው በጣም የሚያስጠላ ዱቄት። ከዛ ያለቀሰ ልጁ ልብስ ነው የቀየረችለት እናቱ እንድትቀይርለትና አባቱ ነው በጣም እርር ብሎ ነው ያለቀሰ። በቃ እርር እርር ልክ የተመታ ነው የመሰለኝ። እግዚአብሔር እኔ እኮ እያየኋቸው ነው። ምክንያቱም ኩሽናውና ሽንት ቤቱ የተያያዘ ነው፣ ሸጋ ስለሆነ በጣም ቅርብ ነው እና በሩ ክፍት ስለሆነ እኔ ደግሞ ስልክ እያወራሁ እያየኋት ነበር እና ልብሱን ስታወልቅ እሪ እሪ ብሎ ሲያለቅስ በቃ መጣችና በቃ አይኗን ጎለጎለችው። ምን አድርገሽ ነው ነው ያለቻት። ምን አድርገሽ ነው? ምንም አላደረኩም እያለቻት ራሱ አልሰማቻትም። ምን አድርጋ ነው ሁሉ ብላ ጠይቀዋለች፣ እሱም ማለት ነው። ግን ምንም አላላትም። ለምን አልመታችሁም? እና ምን ልላችሁ ፈልጌ እርር ብሎ ሲያለቅስ ራሱ ልክ እኛ የሆነ ነገር እንዳደረግነው አድርጎ እኛን የሆነ ነገር ሊያደርጉን ይፈልጋሉ። ስለዚህ ሁላችሁም በተቻላችሁ መጠን guys ጥንቃቄ አድርጉ ማለት ነው። እና ፈጣሪ ይጠብቀን ከእንደዚህ አይነት ነገር። እውነት ለመናገር በጣም ከባድ ነው ማሮቼ፣ ፍቅሮቼ እና ይሄንን ይመስላል ማለት ነው። በተረፈ እኔን subscribe ስለምታደርጉኝ አመሰግናለሁ። አሁንም ቢሆን subscribe አድርጉኝ እና ደግሞ ማለት ነው like አድርጉኝና like አድርጉኝና ቻናሌ እንቀሳቀስልኝ። Like ስታድርጉ እኮ ሰው ያኔ እይታ ይኖረዋል፣ ለሰው ተደራሽነት ይኖረዋል እንጂ like እኮ ምንም አያደርግም guys። ስለዚህ like አድርጉ ከተመቸዋችሁ፣ ካልተመቸዋችሁ ደግሞ dislike አድርጋችሁኝ ሄዱ። አዎ dislike ዘቅዝቁኝና ሄዱ ማለት ነው እናንተ እና ይሄን ይመስላል ማለት ነው ውድ ቤተሰቦቼ። በተረፈ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ጦርነት በቃ ይበለን። እውነት ለመናገር ኢትዮጵያ ላይ የምናየው ነገር የምንሰማው በጣም ከባድ ነው። አሁን እንደምታዩት መሬት መንቀጥቀጥ አለ። ንጹሐን በገዛ ሀገራቸው እየተገደሉ በመኪና አደጋ በጣም በተለያየ social media የምናየው በጣም ያሳዝናል። ባለሀብቶች እየተገደሉ ነው ያሉት። ኢትዮጵያን የሚያቆሟት ስንት ሰራተኛ ይዘው የሚያሰሩ ባለሀብቶች እየተገደሉ ነው ያሉት እና ኢትዮጵያ ላይ እንግዲህ ባለሀብት ከሌለ ምን ሊኖር ይችላል? ምክንያቱም ባለሀብት ሲኖር ነው አይደለ ደሃ የሚኖረው። ለምን እዛ ባለሀብት ቤት ተቀጥሮ ስለሚሰራ ማለት ነው። ነገር ግን እንግዲህ ባለሀብቶች እየተገደሉ ነው። እዛም ባሻገር ደግሞ ሀገር ለቀው እየወጡ ነውና እንግዲህ እግዚአብሔር ይሄንን መንግስትም እንደው ከምድረ ገጽ ያጥፋልንና ሀገራችን የቀድሞ ሰላሟ በቃ ጦር በቃ ሁሉም ነገር በቃ እንደ ድሮ አንዱ ነን የምንኖርበት ጊዜ ያምጣልን ነው የምለው እንጂ በጣም ያስፈራል። እውነት ለመናገር እኛ ከምናወራው በላይ በላይ ነው ኢትዮጵያ ያለው ነገር። ብቻ ውሃውን ወደ ወይን የቀየረ አምላክ ነውና እሱ የሚሳነው ነገር የለም። ሀገራችን ኢትዮጵያን ሰላም ያድርግልን። በተረፈ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ።